ሌክሲ የምትባል አንዲት ወጣት ማህበራዊ ሚዲያ ላይ የተዋወቀችውን ወንድ በአካል ለማግኘት አንድ ካፌ ውስጥ እየጠበቀች እያለ ሮኒ የተባለው የምትጠብቀው ሰው በዊልቸር ወደ ተቀመጠችበት ይመጣል። እንደደረሰም ስሟን ጠርቶ ራሱን ሊያስተዋውቅ ሲል ሌክሲ ፊቷን በጣም አጨማዳ ከመቀመጫዋ ተነሳና "ሊሆን አይችልም፣ አንተ ነህ ሮኒ?" በማለት ትጮህበታለች። ሮኒም እሱ እንደሆነ ሲያረጋግጥላት ሌክሲ እዛው ስንኩሉ ሮኒ የሚል ስም ታወጣለትና ማህበራዊ ሚዲያ ላይ ሲያወሩ አካል ጉዳተኛ እንደነበር እንዳልነገራት ትገልጽለታለች። እሱም መልስ ፈልጎ ሲንተባተብ ምንም ፋታ ሳትሰጠው ታስቆመውና መጀመሪያውኑ ለምን እንዳልነገራት ከጠየቀችው በኋላ "አብደሃል እንዴ?" በማለት አቅራቢያ የነበሩትን ሰዎች ትኩረት መሳብ እስክትጀምር ድረስ ትጮህበታለች። ቀጥላም ብትሞት እንኳን ከእንደዚህ አይነት ሰው ጋር መታየት እንደማትፈልግ በመናገር አሁን ራሱ ሰዎች እያዩት ያሉት እሱ እንደዚህ አይነት ችግር ያለበት ሰው በመሆኑ እንደሆነ ታስረዳዋለች። ሮኒም በዚህ ሳይበገር ይህንን ያልነገራት ምን ልትለው እንደምትችል በማሰብ ፈርቶ ስለነበር እንደሆነና የዛኔ ገና ሲያወሩ እሱን በእሱነቱ ብቻ እንደወደደችው ሊያስታውሳት ይሞክራል። ቀጥሎም እሱ አካል ጉዳተኛ መሆኑ አመለካከቷን ሊቀይረው እንደማይገባና ሲጀመርም ሲፈጠር ራሱ እንደዚህ ለመሆን ፈልጎ እንዳልተፈጠረ ይነግራታል። ሌክሲም መልሳ የእሱ እንደዚህ ደካማና አካለ ስንኩል ሆኖ መፈጠር የእሷ ጥፋት እንዳልሆነ ትነግረውና ሲጀመር እንደዚህ እንደሆነ ብታውቅ ኖሮ ጭራሹን እንደማታዋራው እንደነበር ትነግረዋለች። እሱም መጀመሪያ እድል እንድትሰጠው ሲማጸናት ሌክሲ እሺ ትልና ከተቀመጠችበት በመነሳት "እድል እሰጥሃለሁ፣ መጀመሪያ ግን ይህንን ያዘው" በማለት ኮቱን ከጀርባው ታነሳበታለች። ሮኒም ለመያዝ ሲሞክር በፍጥነት ዞር ስላደረገችበት ሊይዘው ሳይችል ይቀራል። ሌክሲም ኮቱን ፊቱ ላይ ከወረወረችበት በኋላ ከእንደዚህ አይነት ሰው ድሮ ምንም እንደማይጠበቅ ትነግረውና ስንት ጊዜዋን በሱ ላይ ማባከኗን ትነግረዋለች። ቀጥላም እሱ የሰው ግማሽ መሆኑን ሳታውቅ ምናልባት የወደፊት ባሏ ሊሆን እንደሚችል ስታስብም እንደነበር ታስረዳውና ተመናቅራበት ትወጣለች። ሮኒም ያላትን ሁሉ ልትሰማው ፈቃደኛ ባለመሆኑ አዝኖ ከካፌው እየወጣ እያለ አንድ በዚያው ካፌ ተቀምጦ ነገሩን ሲያስተውል የነበረ ሰው ይመጣና ለራሱ መቆም እንደነበረበት ከነገረው በኋላ እየሳቀበት "ውይ ለካ እንደሱ ማድረግ አትችልም" ብሎት የባስ ቅስሙን ሰብሮት ይሄዳል። ሮኒም አዝኖ ለምን ሰዎች እንደዚህ እንደሚሆኑበት በማሰብ ከራሱ ጋር እያወራ መንገዱን ይሄዳል። ከህንፃው ከወጣም በኋላ ለራሱ ሲያስብ ምናልባት ለሌክሲ ቤቷ ሄዶ አበባዎችን ቢሰጣት ልትቀበለው እንደምትችል በማሰብ ይህንን ለማድረግ ይወስናል። ሌክሲም ቤቷ ሆና ከጓደኛዋ ኒኮል ጋር ሆና እያወራች እያለ ኒኮል ሌክሲን የመጀመሪያ ጊዜ ስታወራው የነበረውን ሰው ስታገኘው እንዴት እንደነበረ በመጠየቅ ልጁ ምን እንደሚመስል ጥያቄ በጥያቄ ታከታትልባታለች። ሌክሲም እሷ ከዘረዘረችው ውስጥ ምንም እንዳልሆነ ስትነግራት ኒኮል ግራ በመጋባት ምን ለማለት እንደፈለገች ጠይቃታለች። ሌክሲም አሁን እሷ እንዳለችው ጥሩና የሚያምር ሰው ሳይሆን ትክክለኛ ማንነቱን ልትገልጽላት ስትል የቤቷ በር ይንኳኳል። ኒኮልም ከተቀመጠችበት ተነስታ በሩን ስትከፍተው ሮኒ አበባ ይዞ ታየውና ለጥቂት ጊዜ እሱን አይታ በሀሳብ ርቃ ትሄዳለች። በዚህ መሀልም ሌክሲ በፍጥነት መጥታ "አሁንም መጣ" በማለት የለመደባትን ጩኸት ታወርድበታለች። ሮኒም አዎንታውን ከገለጸ በኋላ አበባ እንዳመጣላት ሲነግራት ሌክሲ አበባዎቹን በማጣጣል በጣም የሚያስጠሉ እንደሆኑ ትነግረውና አካል ጉዳተኛ ብቻ ሳይሆን ድሃም እንደሆነ ትጨምርበታለች። ኒኮልም በሌክሲ ንግግር አፍራ ለሮኒ እንደሱ ማለት ፈልጋ እንዳልሆነ ስትነግረው ሌክሲ በመቃወም ለማለት የፈለገችውን ሁሉ በትክክል እንደገለጸች ትናገራለች። ኒኮልም ዝም ብላ የሌክሲን ንግግር በመርሳት ሮኒ እንደሆነ ልታረጋግጥ ስትል ሌክሲ ምንም ሳታስወራት ስንኩሉ ሮኒ ብላ ባወጣችለት ስም ትጠራዋለች። ሮኒም ምንም ባልተፈጠረ ኒኮልን ሰላም ካላት በኋላ ራሱን ያስተዋውቃል። ትውውቃቸውም እንዳበቃ ሌክሲ ለምን ሮኒ እዚህ እንደመጣ ትጠይቀውና ገና እዛ ካፌ እያሉ መቼም ቢሆን ከአካለ ስንኩል ጋር መሆን እንደማትፈልግ ግልጽ እንዳደረገችለት ስታስታውሰው ሮኒ አሁንም እድሉን ለመሞከር አካል ጉዳተኛ መሆኑ ከሌላ ሰው በማንነት እንደማያሳንሰውና የሌክሲ አነጋገር ምንም እድል የሚሰጥ እንዳልሆነም ሊያስረዳት ይሞክራል። ሌክሲም የተናገረውን አሁንም እያጣጣለችበት "አሁን የተናገርከው ስራ የተሰምቶኝ እንዳለቅስ ፈልገህ ነው?" ካለች በኋላ እውነቱን ለመናገር አሁን እየጠጣች ያለውን ወይን አራት እጥፍ ብትጠጣ እንኳን ከእሱ ጋር መሆን እንደማትሞክረው ትነግረዋለች። ቀጥላም እንደሱ አይነት ሰዎች ከእንደሱ አይነት ሰዎች ጋር ምንም አይነት እድል እንደሌላቸው በመናገር ስላመጣላት አስጠሊታ አበባ በአሽሙር ታመሰግነዋለች። እሱም በዚህ ነገር አዝኖ ጊዜዋን ስላባከነባት ይቅርታ ከጠየቀ በኋላ ምናልባት መጀመሪያውኑ አካል ጉዳተኛ እንደሆነ ቢነግራት መልካም እንደነበርም በመናገር ድጋሜ ይቅርታ ጠይቆ ይወጣል። ሌክሲም ምንም ርህራሄ ሳታሳይ ይቅርታውን በድጋሚ እያጣጣለችበት ኒኮልን በሩን ከፍታ ታስወጣዋለች።
ልክ ሮኒ እንደወጣም ኒኮል በሩን ትዘጋና ወዲያ ወደ ሌክሲ ዞራ አእምሮ የለሽም እንዴ በማለት ትጮህባታለች። ሌክሲም በኒኮል ጩኸት ምንም ሳትደናገጥ አእምሮ እንዳላትና የአእምሮዋ ደግሞ ከዚያ ጅላጅል ጋራ መቼም እንዳትሆን እየነገራት እንደሆነ ታስረዳታለች። ኒኮልም በሌክሲ ንግግር አሁንም ተደናግጣ ምንም እድል ሳትሰጠው እምቢ ማለቷ ራሱ ችግሯን የሚያሳይ እንደሆነ ከነገረቻት በኋላ ሮኒ አሪፍ ሰው እንደሆነና ምን አስባ እንደዚህ እያደረገች እንዳለች ራሱ እንዳልገባት ትነግራታለች። ደግሞም አንድ ከሌላ ሰው የሚለየው ነገር ቢኖር እንኳን የአካል ጉዳተኛ መሆኑ እንደሆነ ስትነግራት ሌክሲ አሁንም ስህተቷን ባለማመን አካል ጉዳተኛ መሆኑ ትልቅ ልዩነት እንደሚያመጣ ትገልጽላትና ከሱ ጋር አንድ ላይ ስትሄድ ቢያዩና ይባስ ብሎም ግንኙነት ቢጀምሩ የኒኮል ቤተሰቦችና ሌሎች ጓደኞቿ ስለ እነሱ ምን ሊያስቡ እንደሚችሉ በመጠየቅ ኒኮልን ለማሳመን ትጥራለች። ኒኮልም መልሳ እንኳንና መጥፎ ነገር ሊያስቡ አሪፍ ነገር ሊያስቡ እንደሚችሉ ስትነግራት ሌክሲ ንግግሯን ተጸይፋ ዝም እንድትል ኒኮልን ታዛትና ሮኒ ጤና ቢስ እንደሆነና እሷ ግን ጤነኛ እንደሆነች በመናገር ጤንነቷን ለማረጋገጥ ትሽከረከርላታለች። ኒኮልም መልሳ ሰውን በውጫዊ አካሉ ብቻ ከመፍረድ ይበልጥ ጤና ቢስነት እንደሌለ ትነግራትና ምንም እንኳን ሌክሲ ሮኒን እንደ ጭቃ ብታየውም እስካሁን እንደሚያስብላት ትነግራትና አበባ እንኳን አስቦ እንዳመጣላት ስታስታውሳት ሌክሲ ንግግሯ ደክሟት የፈለገችውን እንድትል ትታት ትሄዳለች። ቀጥላም አሁንም ለእሷ የሚመጥን ሰው እስክታገኝ ድረስ ማህበራዊ ሚዲያ ላይ ማውራቷን እንደምትቀጥል ትነግራትና ኒኮልን ዝም ታሰኛታለች። ኒኮልም ስፖርት ልትሰራ ልትወጣ ስለነበረ አጋጣሚውን ተጠቅማ ከሌክሲ ጋር ወጥታ ሩጫዋን ትጀምራለች። ሩጫዋን እንደ ልማዷ እየሮጠች እያለችም አደናቅፏት ልትወድቅ ስትል ሮኒ በዚያው እያለፈ ስለነበረ ከመውደቋ በፊት ይይዛታል። ኒኮልም ወዲያውኑ ታመሰግነውና እዚህ በራሱ ምን እየሰራ እንደሆነ ስትጠይቀው ሮኒ ብቻውን ሀሳብ ውስጥ እንደነበር ያስረዳታል። ቀጥሎም ምናልባት ሌክሲ እድል ትሰጠው እንደሆነ በማሰብ እድሉን ቢሞክርም ትክክል እንዳልነበር ይነግራትና እሷ ምን እየሰራች እንደሆነ ይጠይቃታል።